إن الحمد لله نحمده تعالى ونستعينه ونستغفره
ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله سبحانه وتعالى في كتابه الكريم: اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة. ويقول الله سبحانه وتعالى: قل إن صلاتي ونسكي ومحياي ومماتي لله رب العالمين. ويقول سبحانه: قل إني أمرت أن أعبد الله مخلصا له الدين وأمرت لأن أكون أول المسلمين. إن شاء الله سبحانه وتعالى በጌታችን በአላሁ ስብሓነሁ ወተዓላ ፈቃድ በወንድማችን እንደዚሁም በእህታችን ሰርግ ሰበብ ካገናኘን የተወሰኑ የሆኑ ነገራቶችን እንተዋወሳለን። ያም በአላሁ ስብሓነሁ ወተዓላ ፈቃድ ስለ ኢኽላስ፣ ዒባዳን፣ አምልኮን ለአላሁ ስብሓነሁ ወተዓላ ማጥራት ስለሚባለው ነገር እንተዋወሳለን። ይህ ኢኽላስ አምልኮን ለአላሁ ስብሓነሁ ወተዓላ ማጥራት፣ ለአላሁ ስብሓነሁ ወተዓላ ብሎ እሱን በብቸኝነት መገዛት የሚባለው የሆነው ነገር ትልቅ የሆነ ደረጃ፣ ትልቅ የሆነ ቦታ ያለው የሆነው ነገር ነው። ለዚህም ዑለማዎች የኢኽላስ ቦታ አው ስለ ኢኽላስ ደረጃ ሲናገሩ يقولون: فإن منزلة الإخلاص من العبادة كمنزلة الروح من الجسد። የኢኽላስ ቦታ፣ የኢኽላስ ደረጃ ከዒባዳ ከአምልኮ አንጻር አው ኢኽላስ በአምልኮ ላይ ያለው የሆነው ደረጃ ስናየው ስንመለከተው ሩህ ነፍስ የሚባለው የሆነው ነገር በጀሰድ ላይ በአንድ ሰው አካል ላይ ያለው የሆነው ደረጃ ነው። አንድ አካል ሩህ ከሌለው መንቀሳቀስ፣ መሄድ፣ መምጣት እንደማይችለው ሁሉ እንደዚሁም ዒባዳም አምልኮም ኢኽላስ ከሌለው ለአላሁ ስብሓነሁ ወተዓላ ተብሎ ካልተሰራም እንደዚሁ ተቀባይነት አይኖረውም። አንድ አካል ጾሞ ሰግዶ ነገር ግን ያ ጾሙ ለአላሁ ስብሓነሁ ወተዓላ ተብሎ የተጾመ ካልሆነ፣ ስግደቱም ለአላሁ ስብሓነሁ ወተዓላ ተብሎ የተሰገደ ካልሆነ፣ በዛ ዒባዳ በዛ አምልኮ ሌላ ነገር ከተፈለገለት ከጾሙም ረሃብን ብቻ ነው የሚያተርፈው፣ ከሶላቱም ድካምን ብቻ ነው የሚያተርፈው። እንደዚሁም ሰደቃም ሰጥቶም ዘካም አውጥቶ ከሆነ ወጭ ማውጣት ብቻ ነው ትርፉ የሚሆነው ማለት ነው፣ ለአላሁ ስብሓነሁ ወተዓላ ብሎ ካልሰራው ማለት ነው። አንድ ስራ አላሁ ስብሓነሁ ወተዓላ ዘንድ ተቀባይነት ሊኖረው ዘንዳ ዑለማዎች ሽሩጦችን መስፈርቶችን አስቀምጧል። አንድ አምልኮ አምልኮ ሆኖ አላሁ ስብሓነሁ ወተዓላ ዘንድ ተቀባይነት ሊኖረው ዘንዳ ሁለት ሽሩጦች አሉ፣ ሁለት መስፈርቶች አሉ። አንደኛው ኢኽላስ ነው። ለአላሁ ስብሓነሁ ወተዓላ ተብሎ ሊሰራ ይገባል። ሲያመልክ አላህን ሲገዛ ሰዎች እንዲያዩት አው ሰዎች እንዲሰሙለት አው በዚያ ነገሩ ላይ ምንን ፈልጎ ጥቅምን ፈልጎ ዱንያዊ የሆነን ጥቅም እንደዚሁም የሰዎችን ምስጋናም ፈልጎ ከሆነ ያ ስራው ከንቱ ነው የሚሆንበት ማለት ከንቱ ነው የሚሆነው። ለአላህ ብሎ መስራት መቻል አለበት። ሁለተኛ ደግሞ ሙታበዓ ያስፈልገዋል። ያንን ስራ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሰሩበት በሆነው መልኩ መስራት መቻል አለበት ማለት ነው። ለዚህም ታላቁ ታቢዒ ፉደይል ብኑ ዒያድ ረሒመሁላሁ ተዓላ የአላህን ስብሓነሁ ወተዓላ ንግግር ሲተረጉም ምን የሚለውን? الذي خلق الموت والحياة ليبلوكم أيكم أحسن أملا። አላሁ ስብሓነሁ ወተዓላ ብሎ ማለት ያ ነው። ሞትንና ህይወትን የፈጠረ ያስገኘ የሆነው ለምን? ከናንተ ማንኛችሁ ነው ስራው ያማረ መልካም ስራ የሚሰራው ማን ነው የሚለውን ለማየት፣ ለመሞከር፣ ለመፈተን ህይወትና ሞትን ያስገኘ ጌታ ነው አላሁ ስብሓነሁ ወተዓላ የሚለውን የቁርአን አንቀጽ ሲተረጉም ምን አለ? قال أخلصه وأصوبه. قيل له وما أخلصه وأصوبه؟ قال إذا كانت العبادة خالصة ولم تكن صوابا لم تقبل، وإذا كانت العبادة صوابا ولم تكن خالصة لم تقبل። ምን አለ? ዒባዳ አምልኮ ለአላሁ ስብሓነሁ ወተዓላ ተብሎ ከተሰራ ነገር ግን የመልእክተኛውን ዓለይሂ ሰላቱ ወሰላምን ጎዳናን ሱናን የገጠመ ካልሆነ ተቀባይነት አይኖረውም አለ። እንደዚሁም አንድ አምልኮ አንድ ዒባዳ ለመልእክተኛው ዓለይሂ ሰላቱ ወሰላም ሸሪዓ ለመልእክተኛው ዓለይሂ ሰላቱ ወሰላም ሱና የገጠመ ቢሆን ነገር ግን ኢኽላስ ከሌለው ለአላሁ ስብሓነሁ ወተዓላ ተብሎ ካልተሰራ ለተለያዩ ጥቅሞችና ምስጋናዎች የተሰራ ከሆነ ይህም ተቀባይነት አይኖረውም ማለት። ተቀባይነት የሚኖረው ኻሊስ ሲሆን ነው ለአላሁ ስብሓነሁ ወተዓላ ተብሎ የተሰራ፣ ሰዋብ ሲሆን ነው ደግሞ ለመልእክተኛ ዓለይሂ ሰላቱ ወሰላም ጎዳና ምን የሆነ የገጠመ። እነዚህ ሁለት መስፈርቶች በምንሰራቸው ማንኛውም አምልኮች ዒባዳዎች ላይ አሉ የሉም የሚለውን ነገር ማጣራት መቻል አለብን። ዋጋችን የልፋታችን ውጤት ኪሳራ ብቻ እንዳይሆን ማለት ነው። ይህንን አምልኮ ይህንን ዒባዳ እየሰራሁት እውነት የአላህን ስብሓነሁ ወተዓላ ፊት ፈልጌበት ነው አይደለም? እንደዚሁም ይህንን እየሰራሁት ያለው የሆነውን ነገር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰርተውታል አልሰሩትም የሚለው የሆነውን ነገር ማጣራት መቻል አለብን። ይህ አምረል ኢኽላስ ኢኽላስ የሚባለው ነገር ጉዳዩ ጠንከር ያለ የሆነ ነገር ነው። ሰለፎችም ቀደምቶቻችንም እኛ እንከተላችኋለን እያለን የምንሞግተው በዚህ ነገር ላይ ትኩረት ሲያደርጉ እናስተውላለን፣ እንመለከታለን። በተለያዩ ኩቱቦች ላይ እናያለን፣ እናነባለን። ከዚያም ውስጥ ታላቁ ኢማም ሱፊያን አሰውሪ عليه رحمة الله كما في جامع العلوم والحكم بابن رجب رحمه الله تعالى ምን ይላል? ما عالجت شيئا أشد علي من نيتي وهي تتقلب علي። ሱፊያን አሰውሪ አላህ ይዘንለትና የኢኽላስን ጉዳይ ሲናገር እኔ የሆነን ነገር አላስተካከልኩም፣ እሱን ማስተካከሉ በእኔ ላይ እጅግ የከበደኝ የሆነ አለ። ከምን የበለጠ? ከንያ የበለጠ። ንያን ማስተካከል እጅግ በጣም ከባድ ነው አለ። ወህየ ተተቀለቡ አለይ፣ እሷ በእኔ ላይ ትቀያየርብኛለች፣ ትገለባበጥብኛለች አለ። አንዳንዴ አምልኮን ዒባዳን ስትሰራ በተለያየ መልኩ ዒባዳህን ሊያበላሹ የሚችሉ ነገራቶች ወደ አንተ ይከሰታሉ። አንዳንዴ እንድትደነቅ ትሆናለህ። አንዳንዴ የሰዎችን ምስጋና ትፈልጋለህ። አንዳንዴ ዱንያዊ ጥቅምን ልትፈልግ ትችላለህ። ፉላን ጥሩ የሆነ ዳዒ ነው፣ ጥሩ የሆነ አስተማሪ ነው፣ ጥሩ የሆነ ኢማም ነው መሰል በሆነ ነገር ጥቅምም ሊፈለግ ይችላል። ይህ ነገር ግን ምንን ያበላሻል? ዒባዳን አምልኮን እንዲበላሽ ይሆናል ማለት ነው። ከዚህ ነገር ራሳችንን መጠበቅ መቻል አለብን። እንደዚሁም መዳሪጅ ሳሊኪን በሚለው ኪታቡ ላይ ኢማም ኢብኑል ቀይም ረሒመሁላሁ ተዓላ በጠቀሰው በሆነ አተር ላይ ዩሱፍ ብኑ ሐሰን ረሒመሁላሁ ተዓላ ምን ይላል? أعز شيء في الدنيا وهو الإخلاص። በዱንያ ላይ እጅግ ከባድና አስቸጋሪ ነገር ብሎ ማለት ኢኽላስ ነው አለ። ለአላሁ ስብሓነሁ ወተዓላ ብሎ መስራት የሚባለው የሆነው ነገር እጅግ በጣም ከባድ ነው አለ። وكم أجتهد في إزالة الرياء والعجب النفس፣ በጣም ጥረት አደርጋለሁ አለ። ሪያ ለሰው ብሎ መስራትን እንደዚሁም በራስ መደነቅን ከራሴ ላይ ለማራቅ በጣም እጅግ ጥረት አደርግ ነበር አለ። ነገሩ ግን ቀላል አይደለም፣ ከባድ ነው። ትሞክራለህ፣ ትጥራለህ። ነገር ግን እኔ ከዑጅብ ከሪያ ከሱምዓ የጸዳሁ ነኝ ማለት አትችልም። በተለያየ መልኩ ዒባዳህን ሊያበላሹ የሚችሉ ነገራቶች ወደ አንተ ሊመጡ ይችላሉ። ከነዚያ ነገራቶች ራሳችንን ማራቅ ራሳችንን ማቀም መቻል አለብን። በምንሰራው ዒባዳ በምንሰራው አምልኮ ነገ አላሁ ስብሓነሁ ወተዓላ ዘንድ አጅር ደሞዝ የምናገኝ የሆነን አካላቶች እንድንሆን ማለት ነው። ይህንንም ኢኽላስ የሚባለው የሆነውን ነገር፣ አምልኮን ለአላሁ ስብሓነሁ ወተዓላ ማጥራት የሚባለው የሆነውን ነገር ዑለማዎች በተለያየ መልኩ ታሪፍ አድርገውታል፣ ገልጸውታል፣ አብራርተውታል ማለት ነው። ከዚህም ውስጥ وقال بعضهم هو إفراد الله سبحانه وتعالى بالقصد، وهو أن يريد بطاعة الله سبحانه وتعالى وجه الله دون شيء آخر። ኢኽላስ ብሎ ማለት ምንድን ነው አሉ? إفراد الله سبحانه وتعالى بالقصد፣ በእሳቤ አላህን ስብሓነሁ ወተዓላን መነጠል ነው። በእሳቤ አላህን ስብሓነሁ ወተዓላ ብቻ መነጠል ነው። በሚሰራው አምልኮ፣ በሚሰራው ዒባዳ አላህን ስብሓነሁ ወተዓላን ብቻ ሊፈልግበት ነው። دون شيء آخر፣ ሌላ ነገር ምንም ነገር ሳይፈልግበት በሚሰራው ዒባዳ፣ በሚሰራው አምልኮ የሚፈልገው ምንድን ነው? ነገ አላሁ ስብሓነሁ ወተዓላ ከእሳት ጠብቆ ያቺ የኒዕማ የድሎት ሀገር የሆነችዋ ጀነት እንዲያስገባው እንጂ ከዚያ ውጭ የሆነን ነገር ላይፈልግ ነው አለ። ብዙ ሰዎች የሚሸወዱበት የሆነውም ነጥብ ይህ ነው። በአምልኮ በዒባዳ ሌላ የሆነን ነገር መፈለግ፣ ሌላ የሆነን ነገር መፈለግ የተባለውን ይመስል ማለት ነው። ወቃለ ባዕድሁም፣ ከፊላቸው ደግሞ ምንድነው አሉ? ኢኽላስ ብሎ ማለት نسيان رؤية الخلق بدوام النظر إلى الخالق። ኢኽላስ ብሎ ማለት ይህ ነው አሉ። نسيان رؤية الخلق፣ የፍጡራንን እይታ ምልከታን መዘንጋትና መርሳት ነው። ያ አካል ምልከታውን፣ እይታውን፣ እሳቤውን በአላሁ ስብሓነሁ ወተዓላ ላይ በማዘውተር ማለት ነው። ሁሌ የሚያየው የሚመለከተው የሆነው ነገር ማንን ነው? አላህን ስብሓነሁ ወተዓላ ነው። ይህን ስራ አላህ ይወደዋል አይወደውም፣ ይህን ስራዬን አላሁ ስብሓነሁ ወተዓላ ይቀበለኛል አይቀበለኝም የሚል ነገር ነው እንጂ እሳቤው ከዚህ ውጭ የሆነ ነገር አይሆንም። ፉላን ምን አለ፣ ይህን ጥቅም አገኛለሁ፣ ይህን ብናገር፣ ይህንን ሐቅ ባስተላልፍ ደግሞ ይህ ጥቅም ይቀርብኛል የሚል የሆነን ሂሳብ አይሰራም። የሚሰራው ሂሳብ ምንም ብቻ ነው? ይህን ነገር አላህ ይወደዋል አይወደውም የሚል እሳቤ ብቻ በሱ ውስጥ ሊኖረው ነው አለ። ይህም ኢኽላስ የሚባለው ነገር ላለው ለሆነ አሳሳቢነት አላሁ ስብሓነሁ ወተዓላ መጀመሪያ ላይ በተጠቀሱት በሆኑት የቁርአን አናቅጾች ላይ ይነግረናል። ለመልእክተኛውም ዓለይሂ ሰላቱ ወሰላም ለህዝቦች አስተላልፍ በማለት ምን ያደርጋል ማለት ነው? መልእክቱን ያስተላልፋል። ከዚያም ውስጥ ጌታችን አላሁ ስብሓነሁ ወተዓላ ምን ይላል? ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን። ስለነዛ ስለ መጽሐፍ ባለቤቶች፣ ስለ ይሁዳ፣ ስለ ነሳራዎች ሲናገር እነሱ አልታዘዙም አላህን ስብሓነሁ ወተዓላ በብቸኝነት ሊያመልኩ እንጂ በሌላ በምንም ነገር አልታዘዙም በማለት ጌታችን አላሁ ስብሓነሁ ወተዓላ ይናገራል። እነሱ የታዘዙት በምን ላይ ነው? አላህን ስብሓነሁ ወተዓላ በብቸኝነት ሊያመልኩ፣ በሱ ላይ ምንም ነገር ላያጋሩ፣ ኢባዳቸውንም አምልኳቸውንም ለአላሁ ስብሓነሁ ወተዓላ ሊያጠሩ፣ በአላህ ላይ ምንንም ነገር ላያጋሩ፣ ከአላሁ ስብሓነሁ ወተዓላ ውጭ ሌሎች አማልክቶችንም አብረው ጨምረው ላይገዙ ላያመልኩ። በእኛም ሰዓት አንድ አካል ዒባዳ አምልኮ የሆነን ነገር ከአላሁ ስብሓነሁ ወተዓላ ውጭ ለሆነ አካል መስጠት አይችልም። ሰላትን፣ ስለትን መሰል የሆኑ ስጁድን መሰል የሆኑ አምልኮዎችን ከአላሁ ስብሓነሁ ወተዓላ ውጭ ለሆነ አካል ሊሰጥ አይገባውም፣ አይቻልለትም ማለት ነው። ከአላህ ውጭ ለሆነ አካል ወልይም ነው ይባል አው ሼኽም ነው ይባል መሰል የሆነ ነገር ለተሰጣቸው ለሆኑ አካላቶች አምልኮን ዒባዳን ሊሰጥላቸው አይገባም። በል ዒባዳውን አምልኮን ለአላሁ ስብሓነሁ ወተዓላ ብቻ ማጥራት መቻል አለበት። አላህን ስብሓነሁ ወተዓላ በብቸኝነት መገዛት መቻል አለበት። በሌላም የቁርአን አንቀጽ ላይ ጌታችን አላሁ ስብሓነሁ ወተዓላ ለመልእክተኛው ዓለይሂ ሰላቱ ወሰላም ይላቸዋል፣ قل إنما أمرت أن أعبد الله مخلصا له الدين። ቁል በላቸው ያ ሙሐመድ፣ እኔ የታዘዝኩት አላህን ስብሓነሁ ወተዓላ በብቸኝነት ኢባዳን አምልኮን ለሱ ያጠራ ሆኜ እንዳመልከው እንድገዛው ነው በማለት ንገራቸው ይላል። በሌላም የቁርአን አንቀጽ ላይ ጌታችን አላሁ ስብሓነሁ ወተዓላ قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። ቁል በላቸው ያ ሙሐመድ፣ የእኔ ሶላቴ ስግደቴ፣ እንደዚሁም እርዴም ሕይወቴም ሞቴም የዓለማት ጌታ ለሆነው ለአላሁ ስብሓነሁ ወተዓላ ነው በማለት ንገራቸው። ከዚህ ምን እንረዳለን? አንድ አካል ዒባዳውን አምልኮውን ለአላሁ ስብሓነሁ ወተዓላ ማጥራት መቻል እንዳለበት፣ ሰላት ሲሰግድ ከአላሁ ስብሓነሁ ወተዓላ ውጭ ለሆነ አካል ሊሰግድ አይገባም። እንደዚሁም ሲጾምም ሲያርድም መሰል የሆነን ዒባዳ ሲሰራ ከአላሁ ስብሓነሁ ወተዓላ ውጭ ለሆኑ አካላቶች ሊሰራ አይገባም። ከአላህ ውጭ ለሆነ አካል ማረድ አይችልም፣ መሳል አይችልም፣ መስገድ አይችልም ማለት። እንደዚሁም ሲሰግድም ሲጾምም ሲያርድም የሰዎችን እይታን ምን ማድረግ የለበትም፣ ማየትና መመልከት መቻል የለበትም። ከፊል ሰዎች እንደሚያደርጉት ሰላት ሲሰግድ ብቻውን ከሆነ ምን ያደርጋል? ኹሹዕ የሌለው ሰላት ማለት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደተናገሩት ዶሮ ጥሬ ስትለቅም ማለት ነው እንዳለ ሁኔታ አድርጎ የሚሰግድ አለ። ገና ሳይቆም ሩኩዕ ላይ ታየዋለህ። ሩኩዕ አደረገ ስትል ቆሟል ስትል ስጁድ ላይ፣ በዚህ መልኩ ይሰግዳል ብቻውን ሲሆን ማለት። አማ ደግሞ ሰዎች ጋር ከሆነ ማሻአላህ ምን የሆነ የተረጋጋ የሆነን ሰላት የሚሰግድ አለ። ይህ ሪያ፣ ይህ ኢባዳን የሚያበላሽ የሆነ ነገር ነው። ሙሉ ለሙሉ የፈለገው የሰዎችን እይታ ብቻ ከሆነ ምን ይሆናል? ሽርክ ይሆናል፣ ከአላህ መንገድ ያወጣዋል። ሙሉ ለሙሉ እሳቤው ለሰዎች እይታ ብቻ ከሆነ ያንን ሰላት የሰገደው ማለት። አማ ሙሉ ለሙሉ ለነሱ ብሎ ካልሰገደ የነሱ ምስጋናቸውን ውዳሴያቸውን ፈልጎ ከሆነ ዒባዳው እንዲጎል ያደርግበታል። ዒባዳው እንዲጎል ያደርግበታል። ከዚህ ነገር ራሳችንን መጠበቅና ማቀም መቻል አለብን። ዒባዳችን አምልኳችን ለአላህ ስብሓነሁ ወተዓላ ብቻ የጠራ መሆን መቻል አለበት። ለአላህ የጠራ መሆን መቻል አለበት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢማሙ አልቡኻሪ እንደዚሁም ኢማም ሙስሊም ረሒመሁሙላሁ ተዓላ ባወሩት በሆነ ሐዲስ ከዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ ምን ይላሉ? ኢነማ አልአዕማሉ ቢንያት ወኢነማ ሊኩል እምሪእን ማ ነዋ ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ ፈሂጅረቱሁ ኢለላሂ ወረሱሊህ ወመን ካነት ሂጅረቱሁ ሊዱንያን ዩሲቡሃ አው እምረአትን የንኪሑሃ ፈሂጅረቱሁ ኢላ ማ ሀጀረ ኢለይህ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ትልቅ በሆነ ሐዲስ ላይ ዑለማዎች መዳሩ ልእስላም አላ ሰላሰቲ አሐዲስ፣ እስልምና የሚሽከረከረው የሚዞረው በሶስት አሐዲሶች ላይ ነው ይላሉ። ከነዚያም ውስጥ ይህንን ይናገራሉ። ከፊል የሆኑ ዑለማዎች ይህ ሐዲስ ምንድን ነው ይላሉ? ሱሉሱል ኢስላም የእስልምና አንድ ሶስተኛ ነው በማለት የተለያየ የሆነ ደረጃ የሰጡት የሆነ ሐዲስ ነው። ዑለማዎችም የተለያዩ የሆኑ ኩቱቦችን ሲጽፉ በዚህ ሐዲስ ይጀምራሉ። ከኢማሙ አልቡኻሪ ቡኻሪ ላይ እንዳደረገው፣ እንደዚሁም ኢማም አነወዊ ረሒመሁላሁ ተዓላ አርባዒን አነወዊያ በሚለው ኪታቡ ላይ እንዳስቀመጠው በዚህ ሐዲስ ይጀምሩበታል። ለምን? አንድን አካል ለማን ብሎ እየሰራ እንዲሆነ ለማን ብሎ እየሰራ እንደሆነ እንዲገነዘብ ስለሚያደርገው ማለት። የአላህ መልእክተኛ ስራ የሚታየው የሚመዘነው በንያ ነው አለ። ስራ የሚታየው የሚመዘነው በንያው ነው። ቀቡለን ወረደን፣ ተቀባይነት ከመኖርም አንጻር ይሁን ከመመለስም አንጻር ይሁን ከምን አንጻር ነው? በንያ ነው የሚመዘነው። ንያው ዒባዳን አምልኮን ሲሰራ ለአላሁ ስብሓነሁ ወተዓላ ብሎ ከሆነ ተቀባይነት ይኖረዋል። ነገር ግን ዒባዳን እየሰራ ያለው ከአላሁ ስብሓነሁ ወተዓላ ውጭ ለሆነ አካል ከሆነ ያ ነገር ተቀባይነት አይኖረውም ማለት። ከላይ ስታየው ሰውየው ዒባዳ ላይ ነው፣ ጣዓ ላይ ነው ልትል ትችላለህ። ነገር ግን ሰውየው ምን ላይ ሊሆን ይችላል? ማዕሲያ ላይ ሊሆን ይችላል። በሐቂቃው በእውነታው ማለት ነው። ከዚህ ነገር ራሳችንን ማቀም መቻል አለብን። በሌላም ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢማሙ ነሳኢ ረሒመሁላሁ ተዓላ ከአቢ ኡማማ ረዲየላሁ ተዓላ አንሁ ባወሩት በሆነ ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ላ የቅበሉ ላሁ ዐዘ ወጀል ሚነል አዕማሊ ኢላ ማ ካነ ኻሊሰን ወብቱግየ ቢሂ ወጅሁህ። አላሁ ስብሓነሁ ወተዓላ ከዒባዳ ከአምልኮ አይቀበልም ያለሱ ተብሎ ተጠርቶ አላሁ ስብሓነሁ ወተዓላ ተፈልጎበት የተሰራው የሆነን ዒባዳን አምልኮን እንጂ አይቀበልም። ስትሰራ ሰላት እየሰገድክ ነው፣ አላህን ስብሓነሁ ወተዓላ እያመለክ ነው፣ እየጾምክ ነው፣ ሰደቃ እየሰጠህ ነው፣ እየተማርክ ነው፣ እያስተማርክ ነው። ዛሂሩ ዒባዳ ነው፣ አምልኮ ነው። ነገር ግን ከነዚህ ስራዎች ውስጥ አላሁ ስብሓነሁ ወተዓላ አይቀበልም ለሱ ተብሎ ጥርት ተደርጎ የተሰራው የሆነውን እንጂ ማለት ነው። ኢማሙ አልአልባኒ ረሒመሁላሁ ተዓላ እዚህ ሐዲስ ላይ ማለት ነው አያይዞ ሲናገር ምን ይላል? ይህ ሐዲስ ይጠቁማል አላሁ ስብሓነሁ ወተዓላ ከመልካም ስራዎች ለሱ ተብሎ ጥርት ተደርጎ የተሰራውን እንጂ እንደማይቀበል ማለት። ጾም ሊሆን ይችላል፣ ሶላት ሊሆን ይችላል፣ ሐጅ ሊሆን ይችላል፣ ዑምራ ሊሆን ይችላል። ነገር ግን የሰራኸው ለአላሁ ስብሓነሁ ወተዓላ ብቻ ብለህ ካልሆነ አላሁ ስብሓነሁ ወተዓላ አይቀበልህም። ስለዚህ ዒባዳዎቻችንን ልናያቸው፣ ልንመለከታቸው፣ ልንገመግማቸው ይገባል።
ይህንን ነገር እየሰራሁት ለማን ነው የሚለውን ነገር ራሳችንን መታዘብ መቻል አለብን። ለምን ሰዎች ነን። ሰዎችን የሚያታልል ነገር ያታልለናል። ሰዎችን የሚሸውድ ነገር ይሸውደናል። ሸይጣን አለ። ስለዚህ ዒባዳችን እንዳይበላሽ ለፍተን ሰርተን ነገ በአኼራ መና ከሚቀሩት ከንቱ ከሚሆኑት ሰዎች ተርታ እንዳንሰለፍ ዛሬ ዱንያ ላይ ጊዜው ያለን እንደዚሁም አላህም ስብሓነሁ ወተዓላ የሰጠንን ችሎታ ያለ ማስተካከል መቻል አለብን ማለት ነው። ይህ ኢኽላስ የሚባለው ለአላሁ ስብሓነሁ ወተዓላ ኢባዳን ማጥራት የሚባለው የሆነው ነገር አላሁ ስብሓነሁ ወተዓላ ለሰዎች ደረጃም የሚሰጥበት የሆነ ነገር ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢማም ሙስሊም ረሒመሁላሁ ተዓላ ከአቡ ሁረይራ ረዲየላሁ ተዓላ አንሁ ባወሩት በሆነ ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? إن الله لا ينظر إلى قلوب أو إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وأعمالكم። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ አላህ ወደ እናንተ ወደ ቅርጻችሁ፣ ወደ ሰውነታችሁ፣ ወደ መልካችሁ አይመለከትም፣ ወደ ገንዘባችሁም አይመለከትም። አንድ አካል በመልኩ፣ በቁመናው፣ በገንዘቡ አላህ ዘንድ ደረጃ ያገኛል። ነገር ግን አላህ እናንተን ደረጃ የሚሰጣችሁ በምንድን ነው? በልቦናችሁ፣ ዒባዳችሁ ለአላሁ ስብሓነሁ ወተዓላ በማጥራታችሁ፣ እንደዚሁም በምትሰሩት መልካም ስራ ነው በማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ። ከእነዚህ አሐዲሶች እንረዳለን ኢኽላስ የሚባለው የሆነው ነገር እጅግ አሳሳቢ ነገር እንደሆነ፣ በአሁን ሰዓት ብዙ ሰዎች እያበላሹት እያጡት የሆነም ነገር እንደሆነ እንገነዘባለን፣ እንረዳለን። ከዚህ ነገር ራሳችንን መጠበቅ መቻል አለብን። ይህ ኢኽላስ የሚባለው የሆነው ነገር ብዙ የሆኑ ምኖች አሉት፣ ደረጃዎች፣ ፈዳኢሎች አሉት። የመጀመሪያው አንድ አካል እሳት እንዳይገባ ሰበብ ይሆንለታል። እሳት ውስጥ እንዳይገባ ሰበብ ይሆናል። ለዚህም ኢማም ሙስሊም ረሒመሁላሁ ተዓላ በሰሒሓቸው ላይ ባወሩት በሆነ ሐዲስ ከአቡ ሁረይራ ረዲየላሁ ተዓላ አንሁ إن أول رجل يقضى عليه يوم القيامة رجل استشهد فأوتي به فعرفه الله سبحانه وتعالى نعمه فعرفها ثم قال له ماذا عملت؟ قال قاتلت في دينك حتى استشهدت. قال كذبت وإنما قاتلت ليقال لك جريء فقد قيل. ثم أمر به فسحب على وجهه فألقي في النار. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነዛ የመጀመሪያ ማለት ነው እሳት የሚቀጣጠልባቸው ስለሆኑት አካላቶች ሲናገሩ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከነሱ ውስጥ የመጀመሪያው ሶስት ሰዎች ናቸው። ከነሱ ውስጥ የመጀመሪያው ሰዎች ከላይ በሚያዩት በሆነው ነገር በጂሃድ ላይ ወጥቶ የተገደለ የሆነ አካል ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ የአካል ወደ እሱ እንዲቀረብ ያደርጋል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እሱም አላሁ ስብሓነሁ ወተዓላ በእሱ ላይ የዋለለት የሆነውን ኒዕማ ያሳውቀዋል። ይህንን አልዋልኩልህም፣ ይህንን አልዋልኩልህም ያውቃልም ያረጋግጣልም ሰውየው። እኔ በዋልኩልህ በሆነው ኒዕማ፣ እኔ በዋልኩልህ በሆነው ጸጋ ምን ሰራህ ይለዋል። ለእኔ ዲን ለእኔ ብለህ ምን አደረግ? እሱም ምን ይላል? ለአንተ ዲን ብዬ ለኢስላም፣ ለዚህ ዲን፣ ለአላህ ለመልእክተኛው ብዬ በዛም መንገድ ላይ ወጥቼ ጂሃድ ተገድያለሁ ይላል። አላህ ምን ይለዋል? كذبت፣ ዋሸህ። إنما قاتلت ليقال لك جريء፣ አንተ የተጋደልከው ለምንድን ነው? እገሌ ጎበዝ ነው፣ ጀግና ነው፣ አይፈራም እንድትባል ነው እንጂ ለምን አይደለም? የአላህ ቃል ከሊመት ላኢላሃ ኢለላህ የበላይ እንዲሆን አይደለም የተዋጋኸው የተታገልከው። የተዋገልከው ለምን የተዋጋኸው የተዋደቅከው የሞትከውም ለዝና ለክብርህ ለስምህ ነው እንጂ ለአላህ ዲን አይደለም። ይህ ነገር ደግሞ በዱንያ ላይ ተብሎልሃል። እገሌ ጀግና ነው፣ እገሌ ጎበዝ ነው ተብሏል። ከዚያም በኋላ አላህ ያዝና በምን በፊቱ እየተጎተተ ጀሃነም ውስጥ ይገባል። ማን? ይህ አካል ዛሂር ሲታይ ጂሃድ ወጣሁ ብሎ በዚያም መንገድ ላይ የሞተ ነገር ግን ምን የለውም? ኢኽላስ የለውም። ይህን ትልቅ የሆነን ነገር ነፍሱን ሲሰጥ ለምንድን ነው? ለሀዋ፣ ለልቦለድ፣ ለዝና ነው እንጂ እውነት የአላህን ስብሓነሁ ወተዓላ ፊት ፈልጎ አይደለም። በዚህም ሳቢያ አላሁ ስብሓነሁ ወተዓላ ጀሃነም ውስጥ እንዲገባ አደረገዋል። ሌላኛው አካል አለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ረጁሉን ተዓለመ ልዕልመ ወዓለመ፣ ሰውዬ ነው ዕልምን የተማረ ዕልሙንም ተምሮ የሚያስተማረ ለሰዎች፣ ይህም አካል አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ እንዲመጣ ያደርጋል አለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አሁንም በሱ ላይ የዋለለትን ኒዕማ እንዲያምን እንዲያረጋግጥ ያደርገዋል። ካረጋገጠም በኋላ እኔ በዋልኩልህ ጸጋ፣ እኔ በሰጠሁ ዕልም ምን ሰራህ ይለዋል። ቃለ ተዓለምቱ العلم وعلمته للناس وقرأت القرآن فيك. قال كذبت وإنما تعلمت العلم ليقال لك عالم وإنما قرأت القرآن ليقال لك قارئ። ይህም ውሸት ነው። ዲንን ተምሬ ያስተማርኩ ያልከው ለምንድን ነው? ሰዎች ፉላን ዓሊም ነው አዋቂ ነው እንዲሉህ እንጂ ለምን አይደለም? እውነት ኢስላምን ሱናን ለማስተላለፍ ብለህ አይደለም ይባላል። ቁርአንም የቀራኸው ለምንድን ነው? እገሌ ቃሪእ ነው፣ ጥሩ ድምፅ አለው፣ ሙራጃው ማሻአላህ ሲያሰግድ አይሳሳትም መሰል የሆነን ዝና ለመሸመት እንጂ ለምን አይደለም? አሁንም የአላህን ዲን ለማስተማርና ለመርዳት ብለህ አይደለም፣ ውሸታም ነህ ይባላል። ይህም አካል ምን እንዲሆን ይሆናል? ጀሀነም ውስጥ እንዲገባ ይደረጋል አለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሐዲሱን ሙኺፍ አስፈሪ የሆነ ሐዲስ ነው። ላስተነተነው ለሆነ አካል ማለት አንድ አካል ይማራል፣ ያስተምራል። ነገር ግን ኢኽላስ ከሌለው ለአላሁ ስብሓነሁ ወተዓላ ብሎ ከሆነ እያስተማረ እንደዚሁም እየተማረ ቁርአንም እየቀራ እያቀራም ያለው ምንድን ነው? ኪሳራ ነው። ኪሳራ ነው። ንያችንን መገምገም መቻል አለብን። ንያችንን መገምገም መቻል አለብን። እያስተማርኩ ያለሁት እውነት የአላህን ዲን ለመርዳት ነው። እየተማርኩኝ ያለሁት ዛሬ ተምሬ ነገ የአላህን ዲን ለመርዳት ነው። ቁርአንም እየቀራሁት እውነት ለዚህ ነው የሚለውን ነገር ማሰብ መቻል አለብን። ካልሆነ ምንድን ነው አንድ አካል መማሩ ብቻ ምን የለውም፣ ዋጋ የለውም። እንደዚሁም ማስተማርም ማለት ቁርአንን መቅራትም ብቻ ዋጋ የለውም የአላህ ፊት ካልተፈለገበት ማለት። ከዚህም በቅርብ ነው ያነበብኩት ሼክ ሙቅቢል ብኑ ሃዲ አልዋዲዒ ረሒመሁላሁ ተዓላ የሚገርም የሆነ ንግግር ተናግረዋል። ነኽሻ أن أقواما يتعلمون العلم عندنا ويدخلون الجنة ونحن عند الأبواب أو والعياذ بالله ونحن قد أخذ بنا إلى مكان آخر. ينبغي علينا أن نخشى من الرياء وينبغي علينا أن نخشى من الغرور. الشيخ مقبل رحمه الله تعالى አላህ ይዘንላቸውና ምን ይላሉ? እኛ እንፈራለን አለ ከተዋضዑ ከመተናነሱ የሆኑ ሰዎች እኛ ዘንድ ተምረው ነገ ጀነት ውስጥ ይገባሉ ብለን እናስባለን። እኛ በር ላይ ቆመን እያለ ከኛ በፊት ቀድመውን ጀነት ይገባሉ ብለን እናስባለን አለ። አው ወይንም አላህ ይጠብቀንና በር ላይ የመቆምንም እድል ሳናገኝ እኛ ሌላ ቦታ ተወስደን ወደየት ማለት ነው? ወደ ጀሃነም ገብተን እኛ ዘንድ የተማሩ የሆኑ አካላቶች ጀነት ይገባሉ ብለን እንፈራለን አለ። በራሳችን ላይ ንያችንን ማስተካከል ይገባናል አለ። እንደዚሁም ከራሳችን ከመደነቅ ከዑጅብም ራሳችንን ልንከላከል ልናረክ ከዚህ ነገር ልንሰጋ ይገባል በማለት ይናገራል። ይህ ለእኛ ትምህርት ነው፣ ተግሳጽ ነው። የሰራን ያለው የሆነውን ስራ ለአላሁ ስብሓነሁ ወተዓላ ብለን ማጥራት መቻል እንዳለብን የሚመክረን የሆነ ነገር ነው። መማር ብቻ አይደለም፣ መማር ብቻ አይደለም፣ መቅራት ብቻ አይደለም፣ በዚያ ነገር መስራት፣ በዚያ ነገር መስራት። كما قال إمام الشافعي رحمه الله تعالى ليس العلم ما علم أو ما حفظ ولكن العلم ما نفع። እውቀት ብሎ ማለት የተሸመደደ የተያዘ አይደለም። ነገር ግን የትኛው ነው የጠቀመው ነው የሰራህበት አላህን ስብሓነሁ ወተዓላ በብቸኝነት ያመለክበት ነው ዒልም እውቀት ብሎ ማለት ነው። በዚህ ላይ ኢጅቲሃድ ጥረት ማድረግ መቻል አለብን። ሌላው በእኽላስ ማለት ነው ከምናገኘው ከሆነው ነገር ውስጥ ምንድነው? ከጭንቀት መውጫም ሰበብ ነው። ከጭንቀት መውጫ ሰበብ ነው። አንድ አካል ዒባዳውን አምልኮውን ለአላሁ ስብሓነሁ ወተዓላ የሚያጠራ ከሆነ ዱንያም ላይ ካሉ ጭንቀቶች፣ ሐሳቦች እንዲወጣ ሰበብ ይሆንለታል። ነገም በአኼራም ከጭንቀት እንዲወጣ ሰበብ ይሆንለታል ማለት ነው። ለዚህም እንደ መረጃ ይሆናል ቅሰት አስሓብ ልጋር የነዛ የዋሻው ሰዎች ማለት ነው። ቂሳ ታሪካቸው ለዚህ መረጃ ይሆናል ማለት ነው። እነዚያ ሶስቱ ዋሻ ውስጥ ገብተው በዋሻ ውስጥ እያሉ ትልቅ የሆነ ቋጥኝ ተንከባሎ የዋሻውን መውጫ በር የዘጋባቸው የሆኑ አካላቶች ማለት ነው። ከዚያ መውጫ ምንም አይነት ብልሃት ማግኘት ሲሳናቸው ሁሉም ወዴት ተመለሱ? ለአላሁ ስብሓነሁ ወተዓላ ብለው ወደ ሰሩት ወደ ሆነው ስራቸው ተመለሱ ማለት ነው።
ከፊሉ የአጎቱን ልጅ ለዝሙት ፈልጓት አላህን ፍራ ስትል የቆመው፣ ሌላው በወላጆቹ ላይ መልካም ሲሰራ የነበረው፣ ሌላው ደግሞ ለሰራተኛው ገንዘቡን አልወስድ ብሎ ሄዶ የእሱን ተንከባክቦ አብዝቶ ጠብቆ ለአላህ ብሎ የሰጠው ያንን ነገር አነሱ። ሁሉም ምን አሉ? إن كنت فعلت ذلك لوجهك ففرج عنا ما نحن فيه። ያንን ነገር፣ ያንን ተግባር፣ ያንን አምልኮ እውነት ለአንተ ብለን ሰርተነው ከሆነ ከዚህ ካለንበት ጭንቅ አውጣን አሉ። አላህም ስብሓነሁ ወተዓላ ምን አደረጋቸው? ከዚያ ከነበሩበት ጭንቀት ከነበሩበት ትካዜ አወጣቸው። ነገም በየውመል ቂያማ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከአቡ ሁረይራ በመጣ በሆነ ሐዲስ ላይ سبعة يظلهم الله في ظله يوم لا ظل إلا ظله፣ ነገ አላሁ ስብሓነሁ ወተዓላ ጥላ በሌለበት በሆነ ሰዓት ከጥላው ስር የሚያሰባስባቸው ስለሆኑት ሰዎች ሲናገር አንደኛው ምንድን ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? رجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። ሰውዬ ነው አሉ። እነዛ አላህ ከአርሽ ጥላ ስር አው ወይንም ሌላ አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ የሚፈጥረው ጥላ ነው ተብሏል። አልሙሂም በዛ ጥላ ስር ከጭንቀት ከሐሩር ከሚጠብቃቸው ሰዎች ውስጥ አንድ ሰው ነው አሉ። ሰደቃን ሲሰጥ የደበቀ ለአላሁ ስብሓነሁ ወተዓላ ብሎ የሰራ፣ ያ የሚሰራው የሆነው ሰደቃ ቀኙ ስትሰጥ ግራዋ እስከማታውቅበት ጊዜ ድረስ ማለት ቀኙ የምትሰጠው የሆነውን ነገር ግራዋ አው የእሱ ግራ እጁ እስከማታውቅ ጊዜ ድረስ ደብቆ የሚሰጥ ማለት። ይህ ምንድን ነው? ስራውን ለአላሁ ስብሓነሁ ወተዓላ ብሎ በመስራት ላይ ምን ያክል ሙጃሃዳ ምን ያክል ጥረት እንደሚያደርግ የሚያሳይ ነው ማለት ነው። አንድ አካል ዒባዳውን አምልኮውን በዚህ መልኩ ለአላህ የሚያጠራ ከሆነ ምን ይሆናል ማለት ነው? ነገ አላሁ ስብሓነሁ